አላህ ከሰጠውን ጸጋ፣ አላህ ከሰጠው ንብረት፣ አላህ ከሰጠው ዱንያ ይሰጣል ሰውየው። ለማን? አላ አን የተከለመ ቢከላም ዙር፣ በላየው ነገር ለመመስከር፣ በውሸት ለመመስከር፣ የላየው ነገር ለመፍረድ ሙስና ገንዘብን ይሰጣል። አላህ የሰጠውን ይህ ገንዘብ እኮ
ዚክራ ቲዩብ።
አልሐምዱሊላህ ወሰላት ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሓቢሂ ወመንዋላህ። ወደ ተከበራችሁ ዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንዲሁም ይህ መልእክት የሚደርሳችሁ፣ የቁል ሙዓዝ ብኑ ጀበል ረዲየላሁ አንሁ ተሐዘር ምን አርበዕን። ጀግናው ሰሓባ ሙዓዝ ኢብኑ ጀበል የሚባለው ትልቁ ሰሓባ ምን አራት ነገር ተጠንቀቅ፣ ከአራት ነገር ላስጠንቅቅህ አለ። እነዚህ አራት ነገራቶች ምን ምንድን ናቸው? እስቲ አብረን እንየው። ቃል ሙዓዝ ብን ጀበል ረዲየላሁ አንሁ አርበዕ ኺላል መን እስተጣዕ፣ ከአራት ነገር የቻለ ሰው ይጠንቀቅ፣ ይወገድ ከአራት ነገር አለ። ላ ዩትሪኩሁ ሸይኡን ምንሁነ ፈላ ዩድሪኩሁ። ከዚህ ከአራቱ ነገር ማንም ሰው አያገኘውም፣ ቢያገኘው እንኳ የሚተው ቢሆን እንጂ። የቱን ይህን አራቱን ነገር ለመሆኑ የአራቱ ነገር ምን ምንድን ናቸው? ቃሉ ወማ ሂየ፣ ለመሆኑ ይህን አራት ነገር የሚያገኘው አይኖሩም ቢያገኘው እንጂ የሚተው ቢሆን እንጂ ያልከው ምን ምንድን ናቸው ብሎ ተማሪዎቹ ጠየቁት ትልቁን ሰሓባ ሙዓዝ ኢብኑ ጀበል ረዲየላሁ አንሁ። ቃል ጀግናው ሰሓባ እንዲህ አለ፣ የእቲ ዘማን፣ ጊዜ ይመጣል አለ። ጊዜ ይመጣል፣ ፊህ የዝሀሩ ፊህ ልባጥል፣ ውሸት በጋት ግልጽ የሚሆን የሚታይበት፣ ውሸት በጋት በግልጽ የሚታይበት ጊዜ ይመጣል። ወይስብሑ ረጁሉ ዓላ ዲንን፣ አንድ ሰው ሲያነጋ በዲን ልእስላም ፊ ሚለቲ አቢና ኢብራሂም፣ በአባታችን ኢብራሂም መንገድ በዲን ልእስላም በተውሒድ ያነጋል። ከዛስ ወይምሲ አላ አኸር፣ ሲያመሽ ደግሞ በሌላ እምነት ላይ ሆኖ ያመሻል አሉ። እንደዚህ አይነት ጊዜ ይመጣል አሉ። ሱብሓነላህ። ልብ በሉ። ሲያነጋ ሙስሊም ሆኖ ያነጋል። ልክ ሲያነጋ ሲያመሽ ደግሞ ከሃዲ ሆኖ ያመሻል አሉት ይህ ትልቁ ሰሓባ። ቀጥለና ደግሞ ወየቁሉ ረጁል፣ ልክ እንደዛውም አንድ ሰው ሰውየው ይላል፣ ወላሂ በአላህ ይሁንብኝ ማ አድሪ አላቅም፣ አላ ማ አና፣ እኔ በምን ላይ እንዳለው በምን ላይ እንደመሆን ወላሂ አላቅም ይላል። ላ የዒሹ ዓላ በሲራ፣ በእውቀት ላይ ሆኖ አይኖርም። ወላ የሙቱ ዓላ በሲራ፣ እውቀት ላይ ሆኖ አይሞትም። እውቀት ላይ ሆኖ አይኖርም፣ እውቀት ላይ ሆኖ አይሞትም። ሱብሓነላህ። ወዩዕጢ ረጁለ ልማል ሚን ማሊላህ፣ አላህ ከሰጠውን ጸጋ፣ አላህ ከሰጠው ንብረት፣ አላህ ከሰጠው ዱንያ ይሰጣል ሰውየው። ለማን? ዓላ አን የተከለመ ቢከላም ዙር፣ በላየው ነገር ለመመስከር፣ በውሸት ለመመስከር፣ የላየው ነገር ለመፍረድ ሙስና ገንዘብን ይሰጣል። አላህ የሰጠውን ይህ ገንዘብ እኮ ወአቱሁም ሚን ማሊላሂ ለዚ አታኩም የተባለው አላህ የሰጣቸው ነው ገንዘብ ስጧቸው ለነዛ ለሚገባቸው ምስኪኖች ሲል አላህ ከአላህ ዘንድ ገንዘቡ የመጣ መሆኑን የሚያሳይ ነው። ውድቶች ወንድሞች፣ አላህ ለኛ የሰጠን ይህንን ገንዘብ ለሙስና ለሐራም ነገር አትስጡ ላለው ለሐራም ነገር አሳልፈን እንሰጣለን። ሱብሓነላህ። ታዳ አለዚ ዩስቂጡ ላህ፣ አላህን የሚያስቆጣ የሆነ ነገር ለመፍጠር ገንዘቡን አሳልፎ እንካ ብሎ ይሰጣል፣ መዞ ይሰጣል። ሱብሓነላህ።
አላህን ለሚያስቆጣ ነገር ገንዘብህን አውጥተህ ትሰጣለህ። አላህን ለሚያስቆጣ ነገር ገንዘብህን አውጥተህ ታጭስበታለህ። ገንዘብን አላህ ለማይወደው ነገር ገንዘብህን አውጥተህ ትጠጣበታለህ። አላህ ለማይወደው ነገር ገንዘብህን አውጥተህ ትቅምበታለህ። ውድ እህቶች ወንድሞች፣ ወላሂ ከዚህ ከትልቁ ሰሓባ ምንማር ትልቁ ሆነ ሐዲስ ነው። ትልቁ ሆነ ንግግር ነው። ትልቁ ሆነ ምክር ነው። ተጠንቀቅ፣ ታሕዚር ነፍሲያችን ማስጠንቀቅ አለብን። እኔ ነፍሲያ ማንኝ ብለን ራሴን ማስጠንቀቅ መቻል አለብኝ። ራሴን እኔ ማላስጠነቅቅ ከሆነ ቤተሰቦቼን ማስጠንቀቅ አልችልም። ለዚህም አላህ ዐዘ ወጀል ያ አዩሃ ለዚነ አመኑ ቁ አንፉሰኩም፣ እናንተ በአላህ ያመናችሁ ሰዎች ሆይ ቁ አንፉሰኩም፣ ነፍሲያችሁን ራሳችሁን ከእሳት አድኑ፣ ጠብቁ። ማማና ቁ አንፉሰኩም ምን ማለት ነው? ጠብቁ ማለት ምን ማለት ነው? መጠበቅ ማለት ልክ አንድ ሰው እሳት ልክ እዚህ ጋር ተከምሮ እዚህ እሳት ላይ ልጁ ወይንም ራሱ አይኑ እያይ መግባትን ልክ እንደሚጠነቀቀው ሁሉ አምጾ የውመል ቂያማ ጀሀነም ላይ እንዳይገባ ዛሬ ነው መጠንቀቅ ያለበት። ስለዚህ ነቢያቶች ለሰሓቦቻቸው ለኡመቶቻቸው ያወረሱት ዕልም ነው። ወለም ይወርቱ ዲናር ወላ ድርሃም፣ ገንዘብም ይሁን ወርቅም ይሁን ዲናርም ይሁን ድርሃም አላስወረሱም። ታዲያ በአሁኑ ብኛው ክፍል ዘመን ግን ባጢል ግልጽ በገሃድ የሚታይበት፣ ውሸት በግልጽ የሚታይበት፣ ሽርክ በግልጽ የሚፈጸምበት፣ ዝሙት በግልጽ የሚፈጸምበት፣ friend እየተባለ ጓደኛ የለሽም ጓደኛ የለህም እየተባለ ገደል እየተከተተ በሐራም life ከተቋጨ በኋላ አባይ ወድጄዋለሁ ኒካ ይሰርልኝ ትለዋለች። Life ኣቸው ከቀጩ በኋላ አስቡት፣ ዝሙት ከተፈጸመ በኋላ ወደ ኒካ ይሮጣል። ይህም ወይ የሆነ ልጅ ፈጠርና ስማችን አጠፋና ጆሮአችን ይጠፋል የሚለው ጉዳይ ስጋት ነው። የአላህ ቁጣ ግን አልተፈረም። አላህ ዐዘ ወጀል ወተቁ ተጠንቀቁ፣ ፍሩ፣ ላ ቱሲበነ ለዚነ ዘለሙ ሚንኩም ኻሳ፣ ከእናንተ ውስጥ እነዛ አመፀኞችን ብቻ ነጥላ እርምጃ የማይወሰድ መታጠቀው ሆነችዋን አደጋን ተጠንቀቋት። ሁላችሁን የምታጠቀው ከመጣች ውሳኔው ከመጣ። ስለዚህ ከባጥል እንጠንቀቅ። ረሱሉ ሰለላሁ ዐለይሂ ወሰለም ሙእሚን በስተት የተለያዩ ወንጀሎች ሊፈጽም ይችላል። ነገር ግን በፍጹም አይዋሽም ነው ያሉት። ላ የክዚብ፣ በፍጹም አይዋሽም ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም የኛ መሪያችን ሊሆኑ ይገባል። ዲን እስላም የኔ ነው ልንለው ይገባል። ዲን እስላም ከስጋይም ከሰውነቴ ከሀብቴም ከንብረቴም ከቤተሰቦቼም ይበልጣል ይገባል። ግድ ነው፣ ወደድንም ጠላንም። እስልምናን እስከተቀበልነ ድረስ፣ እስልምናን እስካመንበት ድረስ፣ ሃይማኖቴ ዲን እስላም እስካለ ድረስ ግዴታችን ነው። ወላ ተሙቱን ኢላ ወአንቱም ሙስሊሙን፣ እንዳትሞቱ እስልምናን ሳትቀበሉ ወደ እኔ እንዳትመጡ እኮ ነው ያለን አላህ። ስለዚህ እስልምና መቀበል ማለት ነው? እስላም ማለት ምን ማለት ወይስ እስላሙ ሊላህ ለአላህ እጅ እግር መስጠት ነው። በምን? በተውሂድ፣ በምን? ረሱል ሰለላሁ ዐለይሂ ወሰለም በመከተል፣ በምን? ከቢድዓ በመራቅ፣ ከምን? ከሽርክ ከመራቅ፣ በምን? አስጸያፊ ከሆኑ ከወንጀሎች ራሳችንን በመጠበቅ። ግን የሚያጅበው ነገር ዩቲዩብ ቻናሎች ላይ ድራማዎች፣ አስቂኝ ድራማዎች፣ የሚያሳዝኑ ነገራቶች፣ የተለያዩ ዘፈኖች፣ የተለያዩ ነገራቶች፣ ነሺዳዎች ወዘተ ጆሮአችን አንድ ጆሮ አይደለም አራት ጆሮ ቢኖረው አራት ጆሮአችን ላይ earphone ደቅነን እንሰማው ነበር። ግን አራት ጆሮ ሁለት ጆሮ ነው ያለን። ግን በሁለቱም ጆሮ የምንሰማው ግን ቁርአንና ሐዲስን ቦታ የምንሰጠው ለዘፈኑ፣ ለጫወታው፣ ለሰርጉ፣ ለተለያዩ ነገር ወዘተ ቦታ እንሰጣለን። ታዲያ ቁርአንና ሐዲሱ እኮ የኔና ያንተ
ዚክራ ቲዩብ።